የአካባቢውን ሰላም በማጽናት ማህበረሰቡን በልማት ተጠቃሚ ለማድረግ እየሰራ መሆኑን የምዕራብ ጎንደር ዞን አስተዳደር አስታወቀ። የዞኑ ሰላም ደህንነት መምሪያ የ2017 በጀት ዓመት የ6 ወር የጸጥታ አፈጻጸም ከባለድርሻ አካላት ጋር በገንዳዋ ከተማ ገምግሟል። ኤልያስ ጋሻው ተጨማሪ አለው።
ከአንድ ዓመት በላይ ያስቆጠረው የአማራ ክልል የሰላም ችግር በሰው ልጆች ላይ ሰብአዊና ቁሳዊ ጉዳቶችን አስከትለዋል። የሰላም ችግሩን በዘላቂነት ለመፍታት መንግስት የህግ ማስከበር ስራዎችን በማከናወን ላይ ይገኛል። የምዕራብ ጎንደር ዞን ሰላምና ደህንነት መምሪያ ባለፉት 6 ወራት የተከናወኑ የሰላምና የጸጥታ ተግባራትን ከባለድርሻ አካላት ጋር ገምግሟል። በዞኑ በተከናወነው የህግ ማስከበር የነበሩትን ክፍተቶች ለማረምና በአካባቢው የተገኘውን ሰላም ለማጽናት በትኩረት እንደሚሰራ የምዕራብ ጎንደር ዞን ፖሊስ መምሪያ ኃላፊ ኮማንደር ምስጋናው ካሴ አስረድተዋል።
ያሉብንን ክፍተቶች ለማረም ነው። እየተሰሩ ያሉትን ስራዎች ደግሞ አጠናክረን ለመቀጠል በማህበረሰባችን ላይም ከፍተኛ ችግር እንደነበረ፣ እገታዎች እንደነበሩ፣ ግድያና የመስመር ዘረፋዎች እንዳጠቃላይ ከፍተኛ የሆነ የጸጥታ ችግር የነበረ፣ አሁን ላይ የጸጥታ መዋቅራችን በተጠናከረ መንገድ ስለተደራጀ አንጻራዊ ሰላም አለ። ይህንን ሰላም ማስቀጠል ይጠበቅብናል ማለት ነው።
ማህበረሰቡ ከጸጥታ ኃይሉ ጋር በመቀናጀት ለሰላም መረጋገጥ ከፍተኛ ድርሻ እንደነበረው የተናገሩት ኃላፊው ከህግ ማስከበሩ ጎን ለጎን ማህበረሰቡ በልማት ተጠቃሚ እንዲሆን እየተሰራ እንደሆነም አብራርተዋል።
ከህብረተሰብ አንጻር የተሻለ ለውጥ አለ። እኛን እየደገፈን ነው። በስልጠና እየደገፈ ልማት ለማስኬድ ጥረት እየተደረገ ነው ያለ። እሱም የተሻለ ለውጥ አምጥቷል። አሁን ላይ ልማትም የጸጥታ ስራውም ጎን ለጎን እየተካሄደ ስለሆነ እሱ ለውጥ አለው። አሁን ላይ ከህዝቡ ጋር መቀራረባችን፣ መግባባታችን ለዚህ ሰላም ለዚህ ልማት ጥሩ እንቅስቃሴ ስላለው፣ ጥሩ ጅማሮ ስላለው እሱን አስቀጥለን የተሻለ ነገር እንፈጥራለን ብለን እናስባለን።
የጸጥታ መዋቅሩን በጥምር በማቀናጀት ሰላምን ለማረጋገጥ ከፍተኛ ተጋድሎ እንደተደረገ የገለጹት ደግሞ የምዕራብ ጎንደር ዞን ተወካይ አስተዳዳሪና የትራንስፖርት ጽሕፈት ቤት ኃላፊ አቶ ሙሉዓለም ታደሰ ናቸው። ማህበረሰቡም ለህግ አስከባሪ አካላት የተለያዩ ቁሳቁስ በማቅረብ አስተዋጽኦ አበርክቷል ነው ያሉት።
አንደኛ የጸጥታ መዋቅሩ ከመከላከያ ጀምሮ እስከ ሚሊሻ አባላት ድረስ ያለው በጥምር ይህን ችግር ለመቅረፍ ከፍተኛ ርብርብ ተደርጓል። ዋናው ግን ለዚህ ውጤት መምጣትና አሁን ላለንበት መድረስ ደግሞ ከጸጥታ መዋቅሩ በተጨማሪ የህዝባችን ድጋፍ ነው። የህዝባችን ድጋፍ ለጸጥታ መዋቅሩ ሎጂስቲክ በማቅረብ በጣም ከፍተኛ ሚናውን ተጫውቷል። መረጃ በመስጠትም ከፍተኛ ሚናውን ተጫውቷልና አጠቃላይ ሰላም የህዝቡ ድጋፍ ቀላል እንዳልነበረ መግለጽ እፈልጋለሁ።
ሰላምን ይበልጥ ለማጽናት ለሚሊሻ አባላት ስልጠና እየተሰጠ መሆኑን የገለጹት የምዕራብ ጎንደር ዞን ሚሊሻ ጽሕፈት ቤት ተወካይ ኃላፊ አቶ ባይመሽ ሰንደቄ አሁንም ሰላምን ለሚፈልግ አካል በምህረት መግባት እንደሚቻል መልእክት አስተላልፈዋል።
ሚሊሻችን በአስተሳሰብ ተከታታይ ስልጠና ሰጠን፣ አድማ ብተናችን፣ ህዝባዊ ፖሊሳችን አቀናጅተን ከመከላከያ ጋር ጥምረት ፈጥረን በመስራታችን የተሻለ አካባቢ እንዲሆን አድርገናል። ቀጣይ በርካታ ቁጥር ያለውን ሚሊሻ፣ ሰላም አስከባሪ ይሄ ደጀናችንን ከፍ አድርገን ማሰልጠንም አለብን። አሁን በቅርቡም ስልጠና እንጀምራለን። አንዳንድ አካባቢዎች አሁን ስልጠናም አሉን፣ ስልጠና እየሰጠን ያለን። እሱ ብቻ አይደለም፣ ጠላትም ቢሆን በራሱ አሁን ያለውን ሁኔታ የሰላም አማራጭ መርጦ የሚመጣ ከሆነ በሰላም ካውንስሉ በኩል በምህረት የሚገባ ካለ ምህረት እየተቀበልን ነው።
በቀጣይም የዞኑን ሰላም በዘላቂነት ለማረጋገጥ የጸጥታ ኃይሉ ከህብረተሰቡ ጋር በመሆን ህግን የማስከበር ስራውን አጠናክሮ ይቀጥላል ተብሏል።